ቅድስት ልብስ እየቀየረች ብሩኬ ደረሰባት። ብሩኬም ደነገጠ፣ ቅድስትም ደነገጠች። አስደነገጥኩሽ እንደ ቅድስት ሲላት አይ ጨርሻለሁ አልደነገጥኩም ብላ ቅድስት መልስለታለች። እኔ ምልሽ ቅድስት ማህሌት በቪዲዮ ምሳሌ የታመመች ጊዜ ልታቀርጣኛለች ብላ አለች። ለምን ቀረሻት? ለምንስ አስፈለገ ቪዲዮ መቀረጡ ብሎ ሲጠይቃት ቅድስትም አዎ ጋሼ እኔ ላንተ አልዋሽም ብላ አለችው። የአንገቷ አንገቷን ደፋች። ለምን ቅድስት ሲላት በቃ እኔ አምንሻለሁኝ አንገትሽን አትርፊ፣ የሆነ ነገር ሳታገኝ ወይም ሳታይ አንቺ እንደማታደርጊ አውቃለሁ ብሎ ብሩኬ ይላታል። ደግሞም ልንድርሽ ነው ተዘጋጅተሻል ብሎ ሲላት ቅድስት በጣም ደነገጠች። አፏ ሁሉ ተርበተበተ። እኔ ብላ ስትለው አዎ ምን ነው ብሎ ሲላት እኔ ጋሼ አልፈልግም ትላለች። እንዴ ለምን ቅድስት ለምን አትፈልጊም? ምን አይነት ወንድ ነው ብላ ስትጠይቀው ወስዶ የሚያስተዳድር ነው ብሎ ይላታል። እቤቱ ወስዶ በደንብ አድርጎ የሚይዝሽ ብሎ ይላታል። ጋሼ እኔ የምወደው ልጅ አለኝና እኔ አልፈልግም ብላ ትለዋለች። ብሩኬም እርግጠኛ ነሽ ቅድስት ብሎ ሲላት አዎ ጋሼ ብላ በፍርሃት ታናግረዋለች። ግን እንዴት እስከ ዛሬ ድረስ ሳታስተዋውቂን ቀረሽ ቅድስት ብሎ ሲላት አይ ፈጣሪ ሳይለው ስለቀረ ነው እሱ ሲለው ደግ ብላ ስትለው ብሩኬ ደግሞ መቼ ነው ሽሽ ደግ ሰርጋችሁ ብሎ ይላታል። ፈጣሪ ሲፈቅደው ይሆናል ብላ አለችው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵያ ልጆች እንዴት ናቸው? ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። Like እና subscribe አትርሱ። ቤተሰቦቼ ካላችሁ አስተያየትም ታታች በ comment እንቀበላለን። Comment አስቀምጡልን። እንግዲህ ብሩኬና ማህሌት ትልቅ ጦርነት ላይ እንዳሉ ሁላችንም እናውቃለን። ነገ ምን ተፈጥሮ እንደሚመጣ በማህሌት እና በብሩኬ መካከል ሁላችንም በጉጉት እየጠበቅን እንገኛለን። ያው እንደተለመደው እንግዲህ ብሩኬ የዋህና ምስኪን ነው። መቼም በምሳሌ ስለመጣችበት በእሷ ላይ ይጨክን እንደሆነ እንጂ በእሷና በመቅደስ ከሆነ ግን ይቅርታዋን ይቀበላል ወይስ አይቀበልም የሚለውን መልስ ለእናንተ ትተናል። ብሩኬ በተፈጥሮ አዛኝና ይቅርታ ሰዎች ይቅርታ የሚቀበል ልጅ እንደመሆኑ ግን በምሳሌ የመጡበትን በልጁ ግን የማይደራደር አባት እንደመሆኑ ቪዲዮውን ደግሞ የቀረጠችው ቅድስት ምሳሌን እየጎዳቻት በነበረበት ሰዓት ላይ ነው። ያን ደግሞ ቪዲዮ ብሩኬ ስላየው በልጁ ላይ እንግዲህ ያደረሰችበትን ችግርና መከራ ያናይቶ ይቀበላል አይቀበልም የሚለውን ከታች በ comment ብታስቀምጡልን እንወዳለን። እኔ በግሌ ይቅርታ አይቀበልም ነው። ምክንያቱም በምሳሌ የመጣብኝ ሰው ህይወቴን እሰጣለሁኝ ብሏል ብሩኬ ጀግናው አባቷ። ቅድስትም እንግዲህ በልጁ እንደማይደራደር ስላወቀች ነው ተማህሌት ቪዲዮ ቀርጣ የያዘችባት። አባት ማለት ለልጁ መስዋዕትነት ይከፍላል የሚሉት አንደኛው ብሩኬ ሆኖ ተገኝቷል። እንግዲህ ማህሌት ደግሞ እሷ ለንብረት ብላ ይችን ህፃን ልጅ እያሰቃየቻት እንደምትገኝ ሁሉ በጣና በእድሏ ትዘን እንጂ በማንም ማዘን አትችልም። መጎስም እንግዲህ እገዛለሁኝ እያለ እያደራደረው ይገኛል። ግን ደግሞ ላይገዛው ነገር ነው እገዛለሁ እያለ ውስጡን ማንነቱን ለመገምገምና ለማወቅ እንጂ መጎስ እንደማይገዛው የብሩኬን ንብረት ሁላችንም እናውቃለን። ወላኪን ግን ዙሪያውን ብሩኬ ኤፍራታም ሆነች ማህሌትም ሆነች መጎስም ሆነ ለእሱ ጥሩ እይታ የላቸውም። ንብረቱን ለመውረስና ምሳሌን ገለው ያለውን ንብረት ለመቀማት እንጂ ለሱ ጥሩ እንዳላሰቡለት ብሩኬ ግን ገና አልነቃም። ይህ ሁሉ አልታወቀውም። ቅድስት ግን ብዙ ነገሮች ታውቃለች። ለዛ ነው ማህሌት ጠምዳ የያዘቻት ቅድስትን። ብሩኬም አንድ ቀን ሊገባው ይችላል። የማህሌትን ስራ እንግዲህ አሁን ላይ ሁሉንም ነገር ስላየ አሁን ያምናልና ይነቃል ብለን ተስፋ።
እንጠብቃለን። ሁሉ ነገር በእጁ ላይ ሳይሄድ ቤቱና መኪናውም ሳይሄድበት ነቅቷል ብለን አሁን ብሩኬ እንግዲህ ነቅቷል። ምክንያቱም ቪዲዮውን ታዬ ማህሌት ለሱም ሆነ ለቅድስትም ሆነ ለምሳሌም ጥሩ አመለካከትና ጥሩ እይታ እንደሌላት ያቃል ማለት ነው። ኢፍራታ ለራሱ ለእሷ መካሪያ ለማህሌት ጥሩ መካሪ እንጂ ለብሩኬ ደግሞ መጥፎ መካሪ ናት። ለማህሌት ግን ይሄን ይሄን አድርጊ፣ ይችን ምሳሌንም ሆነ ቅድስትንም ከዚህ ቤት አስወግጅ፣ እነሱ ጠላቶችሽ ናቸው እያለች ቅድሚያ እነሱን አስወግድ እያለች ትመክራታለች። የምስራች ምንድን አለ ብላ ስትደውል ኤፍራታ ስትጠይቃት የምስራችማ የቅድስትን ስልክ ውሃ ውስጥ ጨመርኩባት እስከምትል ድረስ ኢፍራታ ያን ስትሰማ ደጋ ጨመርሽባት፣ ጥሩ አርገሻል፣ ግን ቪዲዮውን አገኘሽው እንዴ ስትላት አላገኘሁትም፣ ሳላገኘው ስቀር ተናድጄ ስልኳን ውሃ ውስጥ ጨመርኩት ብላ ኢፍራታ ሰበር ዜና አስመስላ ለኤፍራታ ትነግራታለች። ማህሌት በቃ ብሩኬ ያለሽን ብትሰሚ እኔማ አቤት መጥቼ ነው የምነግርሽ ትላለች። ነገር ታቃጥራለች እኮ ግን ደግሞ ብሩኬ በዋነት ልቦ ሂዳ ትነግራታለች ብሎ አላሰበም ነበር። መታ ስትነግራት ለማህሌት ማህሌትም እኔ እኮ ብዬሻለሁ ኤፍራታ ብሩኬ አላመነኝም ብልዬሽ ነበር ባለፈው አየሽ ብሩኬ እኮ በቃ አላመነኝም ይቅርታውንም አልተቀበለኝም ብላ ትላታለች። ማህሌትና ኤፍራታ በአንድ ላይ ቁጭ ባሉበት ሰዓት ቅድስትን ጠርታ ምሳሌን ከትምህርት ቤት አምጫት ብላ ትላታለች። ገና እኮ ነው ሰዓቱ ትዬ እንዴት ብላ ነው አሁን ከትምህርት ቤት የምትወጣው ስትላት እዛ ጎረቤት አለች የኑረዲን ሰራተኛ አለች፣ ሄዳችሁ ተጫዋቱ ብቻ ቶሎ እንዳትመጡ እዚህ ቤት ብላ ማህሌት ለቅድስት ታስጠነቅቃት ጀመር። ቅድስትም እትዬ ገና እኮ ነው ሰዓቱ እንዴት ነው አሁን የሚሄደው ብላ ስትላት ሄደሽ በሩ ላይ ጠብቂያታ ምንድነው እንደሚያረግሽ የሚያንጎራድድሽ እያለች ማህሌት ለቅድስት ትላት ጀመር። ኤፍራታ እዛ ቁጭ ብላ አይኗን አፍጥጣ ትመለከታለች። ቅድስትም የቤት ሰራተኛ እንደመሆኗ እሺ ብላ ወጥታ ሄደች። ስትወጣላት በእነሱ ምክንያት በሽተኛ ልሁን እያለች ትናገር ጀመር ማህሌት። ምሳሌና ቅድስት በአንድ ላይ ትምህርት ቤት ከትምህርት ቤት ወጥተው ሲመጡ በአንድ እየተጫወቱና እያወሩ ሲመጡ ምሳሌ ለምንድን ነው ግን ኢፍራታ እና ማህሌት የማይወዱሽ ቅድስት ብላ ትጠይቃታለች። ቅድስትም እኔ እንጃ ምሳሌዬ እኔ አላውቅም ብላ ትላታለች። አባቴ ግን ይወድሻል። አዋ ብላ ቅድስትም ትመልሳለች። ግን አባትሽ ጀግና እኮ ነው ምሳሌዬ ብላ ስትላት፣ አዎ አባቴ ጀግና ነው፣ ግን ደግሞ የኔ አባት ብቻ ነው ትላታለች። አዎ የአንቺ አባት ብቻ ነው፣ ለአንቺ አባት ሲሆን ደግሞ ለእኔ ደግሞ ጀግና ወንድ ነው ብላ ቅድስት ትላለች። ማህሌት ወይ ኢፍራታ ኦፍ ተቃጠልኩኝ እኮ ብላ ትላለች። ኢፍራታም በምን ብላ ስትጠይቃት በዚች በቅድስት ነዋ ብላ ስትላት፣ ኢፍራታም ቅድስትማ እያሸነፈችሽ ነው ወይም የኔን እርዳታ ጠይቂ ብላ ኢፍራታ ለማህሌት ትላታለች። እስኪ መላምጪ ኢፍራታ ብላ ስትላት፣ ኢፍራታ ደግሞ በአንቺ ፍላጎት ቅድስት ማስወጣት አልቻልሽም አይደለም ብላ ስትላት፣ ማህሌት ደግሞ አዎ ኢፍራታ አልቻልኩም ብላ ስትላት፣ ኢፍራታ ደግሞ ለምን ይመስልሻል ብላ ስትጠይቃት፣ ማህሌትም እኔ ይመስለኛል ብሩኬ ቅድስትን ይወዳታል ልሰልለው ብዬ ወይም ለመፈተን ብዬ መጎስን እናጋባት ብዬ ጠየቅኩት ጥያቄ ብላ ለኤፍራታ ትነግራታለች። ኤፍራታም እሺ ምን አለ ተዛስ በኋላ ብላ ስትላት ፊቱ እንዴት እንደተቀያየረ ኤፍራታዬ ብታይ ትደነግጫለሽ፣ እንዳለ ፊቱ ግልብጥ ብሎ ተቀያየረ ብላ አለቻት። ኤፍራታም ችግሩና ትልቁ ነገር እኮ ያለው እሱ ጋ ነው ማህሌት ብላ ትላታለች።
እውነቷን ነው። ግን እኔ ለራሱ የግሌ አስተያየትና አመለካከት ብሩኬና ቅድስት ይዋደዳሉ። ቅድስትም ለሱ ያላት ቦታና ክብር ልዩ ነው። ብሩኬም ደግሞ ለቅድስት ያላት ቦታና ክብር ልዩ ነው። ስለዚህ ተማህሌት ወጥቶ ወደ ቅድስት ቢቀራረቡ ለግሌ ደስ ይለኛል። ቅድስት ምስኪንና ለልጁ ለምሳሌ ያላት ቦታ ለሱ ያላት ቦታ ጀግናና መልካም ልጅ እስከሆነች ድረስ ብሩኬም በተመሳሳይ ግን እነዚህ ያሉ ምን ዋጋ አለው? ኢፍራታ ተንኮለኛዋ እና ሁለታችሁን አጣያቸው ብላ ትመክራታለች ማህሌትን። ማህሌት ደግሞ ብሩክንና ቅድስትን ስትላት ኢፍራታ አዎ ብላ ትላታለች። እንዴት አድርጌ ላጣላቸው ብላ ትጠይቃታለች። ብሩክ የሚወደው ነገር ምንድን ነው ብላ ስትላት ኢፍራታን ምሳሌ ነውሃ ብላ ትላለች ማህሌት። ምሳሌ ቅድስትን እናቴን ታውቂያት ነበር ወይ ብላ ስትላት፣ ወይ ምሳሌ ለምንድን ነው ይህን ጥያቄ የምትጠይቂ? እንዳትጠይቂ ብዬሻል ነበር እንዴ ብላ ቅድስት ትላታለች። ቅድስት ንገሪኝ እንጂ ብላ ስትላት፣ አዎ ትንሽ ትንሽ አውቃት ነበር ብላ ቅድስት ስትላት፣ ምሳሌም ምን ታረግልኝ ነበረ ብላ ትላታለች። ቅድስትም ምግብ ታበስልልሽ ነበር፣ ታጫውትሽ ነበር እያለች ትትነግራት፣ ትምህርት ቤት አልወሰደችኝም እንዴ ስትላት፣ ምሳሌ ያንቺ እኮ የዛን ሰዓት ገና ህፃን ልጅ ነሽ ብላ ስትላት፣ ምሳሌም እንዴ እኔ ትምህርት ቤት ወስዳኝ እናቴ የኔ ልጅ ናት እያለች ሳትለኝ ነው እንዴ የሞተችው ብላ ስትላት ለቅሷን ጀመረች። ቅድስትም ወይ ምሳሌ እናትሽ እኮ ሁሌ በልብሽ ውስጥ ናት ብላ ታረጋጋት ጀመር። ደግሞም ጀግና አባት እያለሽ አባትሽ ይህን ሁሉ ቢያይ ያለቅሳልና ይከፋዋል። ተይ ምሳሌዬ እንደዚህ አትበይ፣ እኔ እስከ ጎንሽ አይደለሁ እንደ ብላ ታረጋጋት ጀመር። ከትምህርት ቤት ሲመጡ ማህሌት ሳሎን ላይ ቁጭ ብላ ቅድስትን ትጠይቃታለች። ቅድስት ብላ ስትጠራት ብሩክ የት ሂዶ ነው ዛሬ ብላ ስትላት ስልኬን ሊያሰራ ውሃ ውስጥ የጨመርሽውን ብላ ስትላት አይኗ ፈጠጠ። ማህሌት ምን ብላ ስትላት አዎ ስልኩን ሊያሰራው ሂዷል ብላለቻት። ማህሌትም off ሆነች። ከዛ በኋላማ ክብሩ ካሁን በኋላ መጥቶ በህይወቴ ላይ አንድ ነገር ቢያደርግ ያንቺን ህይወት ነው ቅድሚያ የማጠፋሽ፣ አንቺን አጥፍቼ እኔ ደግሞ ጠፋለሁ ብላ ቅድስትን ዛቻ ወረደችባት ማህሌት። እንግዲህ ማህሌትና ብሩኬ በመጨረሻም ተፋጠዋል። የነገውን እንግዲህ ምን ላይ ደረጃ ደርሰው እንደሚመጡ ልብ አንጠልጥል ሆኖ እናያቸዋለን ማለት ነው። ብሩኬ እኔ ይመስለኛል የመጨረሻ ማህሌትን ከቤቱ አስወጥቶ ወይም አሳስሯት ይመጣል ብዬ ተስፋ አለኝ። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ ሰላም ፍቅር ተመኘሁላችሁ። ወሰላሙ አሌይኩም